በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ቪዲዮ ለወንድሞቼ፣ ለእህቶቼ፣ ለአባቶቼ እና ለእህቶቼ ለኦርቶዶክሲያን እንዲደርስልኝ ነው የምፈልገው። ሌሎቻችሁ ያው ይህ ጉዳይ ብዛም ስለማይመለከታችሁ ያን ያህል መልሳችሁንም ስለማልጠብቅ አለማየትም አለመስማትም ትችላላችሁ። እንዴት ናችሁ ውድ የሀገሬ ልጆች? በምድራዊ ሕይወታችን አኗኗራችን ሁላችንም እንግዲህ አንድ ነን። ግን ሁላችንም ኦርቶዶክሲያን ተስፋ የምናደርጋት አንድ ሀገር አለች። እሷም የእግዚአብሔር እጅ ውስጥ ያለች በስራ የምናገኛት ናትና ለዛ እንዲያበቃን ሁላችንንም እግዚአብሔር በትሩፋቱ በቸርነቱ በፍቅሩ ለዛ እንዲያበቃን እመኛለሁኝ። ወደ ጉዳይ ስገባ እንግዲህ ለምታውቁኝ ስሜንም ስራዬንም መናገር አይጠበቅብኝም። ለማታውቁኝ ግን እዚች ጋር
ምድር ላይ ያልተከፈላት እናት ቢኖር እናቴ ነች። እሷን የተረዳት ማንም
ከገነት ንጋቱ ጋር ያደረግኩትን የህይወት ውጣ ውረዴን፣ ታሪኬን፣ ቃለ ምልልሴን በመጀመሪያ ገብታችሁ ሁላችሁም እንድትመለከቱ በአክብሮት እጋብዛለሁኝ። እንግዲህ ካያችሁ ከሰማችሁ ከእናንተ የምደብቀው አንዳች ነገር የለም። በዚህ ሰዓት ከየትኛውም የእምነት ተከታይ ከቤተሰቤም እንግዲህ ቤተሰብ ስንት ዓመት ሙሉ ያው የቤተሰብ ህይወት የለኝም። ስለዚህ ብቻዬን እንደሆንኩ ማንንም ተከፍቼ መጠየቅ እንደማልችል ግልጽ ነው እና ቢያንስ እናት እናት ነች። በሃይማኖት ብንለያይም የእሷን መንገድ ትቼ እግዚአብሔር ወደ መራኝ ድንግል ማርያም ወዳለችበት ወደ ፍቅሯ በመምጣቴ ደስ ብሎኛል። እናም ግን እናት ምንም ብትሆን ማገዝ መደገፍ አለብኝ፣ ማገዝ አለብኝ እና ለእናቴ ማድረግ የምችለውን ነገር ተቀበለችም አልተቀበለችም፣ ቻልኩም አልቻልኩም እኔ ማድረግ የሚገባኝን ነገር ለእናቴም ማድረግ አለብኝ። በዚህ በኩል ደግሞ እንግዲህ ቤተሰብ አለኝ። ከ9 ዓመት ልጅ አለኝ። ድጋሚ እንግዲህ ሁለተኛው ልጅ በመምጣቱ ላይ ስለሆነ እጅግ በጣም ደስተኛ ነኝ። ነገር ግን በዚህ ሰዓት ስራዬን እየሰራሁ ባለመሆኔና ብዙ ችግሮች እያጣደፉኝ ፈተና የምፈተነው በቁሳቁስ ነው። እኔ ሁላችሁንም ከልብ ላመሰግናችሁ እፈልጋለሁ። በተለይ history ን ታሪኬን ቁጭ ብላችሁ አዳምጣችሁ ጥሩ መልስ ጥሩ ስሜት ለተሰማችሁ ሁሉ ከልብ ላመሰግናችሁ እፈልጋለሁ። በተጨማሪ ልል የምችለው ነገር ምን መሰላችሁ? እኔ ሁላችሁም በማትገነዘቡ ሁኔታ ውስጥ ነው በድንቅ ተአምር ወደዚህ ሃይማኖት የመጣሁት። ስለምንም አይደንቀኝም። እኔ በሰማያዊ ሰራዊት ታጅቤ ምድራዊ ሰባኪ ሳይሆን ሰብኮኝ ወደዚህ የመጣሁት በሰማያዊ ስብከት ነው ወደዚች ሃይማኖት የተቀላቀልኩት። እስከ መጨረሻው ድረስ አንገቴን እሰጣለሁ እንጂ ማንም ሰው ከዚህ ህይወት ውስጥ ሊያወጣኝ አይችልም። ባልበላ ነው፣ ባልጠጣ ነው፣ በረሃብ ብሞት ነው። ይሄ ደግሞ ምድራዊ ፈተናችን ነው። ድንቅ አባቶቻችንም ይህ ምድር ሳያስደንቃቸው በሚያስገርም ሁኔታ የሰማያዊ ክብራቸውን ተጎናጽፈው አልፏል። ብዙ ገድላትን አይቻለሁ፣ ሰምቻለሁ እና የሚያስደንቀኝ ነገር አለ። የኑሮው መጉደልና መሙላት ያን ያህል ለእኔ ያን ያህል አያስደንቀኝም። ምናልባት ሙሉ ልብ ነው ያለኝ የማታውቁ ሰዎች በዚህ አጋጣሚ የእኛን ሃይማኖት ተቀበል፣ አልገባህም፣ ጌታን ተቀበል እንዲህ እንዲህ አሁን ብላችሁ መልስ ለምትደውልልኝ ሰዎች አንድ አጭር ነገር ነው የምነግራችሁ። እኔ ምድራዊ ጌታ ሳይሆን ሰማያዊ ጌታ፣ ምድራዊ አምላክ ሳይሆን ሰማያዊ አምላክ፣ የድንግል ማርያም ልጅ፣ ጉድለት ለሌለበት፣ ለሁሉም ክብር የሚሰጥባት፣ ለሁሉም ክብር ቀንና ሌሊት ለታናሹ ለወደቀው በጣም ለደቀቀው ጸሎት የምታደርግ ንጹሕና ትክክለኛው የአብርሃምና የይስሐቅን ቤት አግኝቻለሁ። በዚህ ከኔ በላይ ሀብታም የሆነ የለም። ማናችሁም ስለ ክርስቶስ እኔ ልታስረዱኝ የመረጥኩ ሃይማኖት ስህተት ነው ልትሉኝ አትችሉም። በጣም አዝናለሁ በዚህ ጉዳይ እና እባካችሁን ብትችሉ እንደ ሰው ፍቅራችሁ ያስፈልገኛል። ሃይማኖት የግል ነው ብላችሁ መልስ ላላችሁ ደግሞ በእርግጥ አዎ ልክ ብላችኋል። ሃይማኖት የግል ነው። ሁላችንም የተሰማን ህይወት ውስጥ ነው የምንኖረውና ስለተረዳችሁኝ ከልብ አመሰግናለሁ። ኦርቶዶክሲያን ግን ከምን ጊዜም በላይ በሙያዬ ከዚህ በፊት ቪዲዮዎችን ሰርቻለሁ። ሰዎች እንዲያግዙኝ፣ ሰዎች ከጎኔ እንዲቆሙ በሙያዬ ቪዲዮ ሰርቻለሁ። ግን ማንም ሰው ከኔ ጎን ለመቆም አልፈለገም። ቲክቶክ ላይ የ100 ብር challenge ማስጀምሬ ነበረ። ለአንድ ቀን ወደ 3000 ብር ገደማ ብቻ ነው account ውስጥ ይገባል። ሰይጣን እኔ ክፉ ነገር ሳልናገር ሰዎች አይቃወሙኝም፣ ሰዎች አይቃወሙኝም። አሁን comment ስራዎቻችን ላይ ገብታችሁ ብታዩ ጥሩም comment የለም፣ መጥፎም comment የለም። በዚህ ጊዜ ደግሞ ሁለቱ ነገሮች ናቸው እንጀራ የሆነ social media ላይ እና ሁለቱም አለመኖሩ ጉዳት አለው ታውቃላችሁ። ሰይጣን እኔን የሚፈትነኝ በቁሳቁስ ነው ብያችኋለሁ። እና ስራዎቼ ሰው ጋር እንዳይደርሱ ያው እናንተም ብትሆኑ አሁን ሁላችንም ብንሆን ልብና ጊዜ የምንሰጠው ለማይጠቅመን ነገር እንደሆነ ግልጽ ነው። የኔ ስራዎች ብዛም መጥፎ አይደሉም። በራሴ በምችለው ስራዎች ሰርቻለሁ። ታሪኬን እንደሰማችሁት በብዙ ህይወት ተፈትኜ እዚህ ላይ ደርሻለሁ። ውድ ኦርቶዶክሳውያን እህቶቼ፣ ወንድሞቼ፣ አባት እናቶች፣ ይህን ዋጋ ከልቤ ነው የምጸልየው። ለእኔ የምታደርጉትን ዋጋ ፈጣሪ ሰማያዊ አድርገው እንዲቆጥርላችሁ ከልቤ እጸልያለሁ። አሁን የኪዳነ ምሕረት ጾመ ፍልሰታ ላይ ነን። ሁላችሁም ከጎኔ ቆማችሁ በ16 ሌሊት ነበር ክርስትና የተነሳሁትና ምድራዊ የፈተና ውጣ ውረዴን እንዳሸንፍ አግዙኝ፣ ወደ ስራዬ እንድመለስ ከጎኔ ቁሙ። ሀቅና ግልጹ እኔን ማገዝ ከእናንተ ውጪ ማንም አይችልም። ስለዚህ የገባችሁ ታሪኬን እዩ፣ ስሙ፣ ከዛ እገዛችሁን አድርጉልኝ፣ አግዙኝ። ወደ ስራዬ ልመለስ፣ ስራዬ ልስራ፣ ቤተሰቤን ላስተዳድርበት። ቢከፋኝ ከእናንተ ውጪ ማንንም አልጠይቅም፣ ማንንም ማለት ነው። ስለዚህ ፍቅራችሁን አሳዩኝ። በተረፈ እኔ አገዛችሁኝም አላገዛችሁኝም የህይወት ውጣ ውረድ ፈተና እናንተም እንደምትኖሩበት ይቀጥላል እንጂ መቼም ቢሆን ሃይማኖቴን የመቀየር ምንም ህልም የለኝም በምንም ተአምር። ስለዚህ እግዚአብሔር የተሻለ ቀን ስለሚያመጣ የሚያስደንቀኝ ጉዳይ ስለሌለ የመጣሁበት ዛሬ ላይ የተገኘሁበት እንዲሁ በተራ አይደለም። እኔ እናንተ ያላያችሁትን አይቼ ነው የመጣሁት። ምናልባት እናንተ ስታዩኝ ኮሳሳ፣ ድሃ፣ ደካማ፣ አልቃሻ ልመስላችሁ ይችላል። እኔ ግን ማንም ሰው የማያየው ክብር ሰጥቶኛል እግዚአብሔር። እውነት፣ ግልጽ፣ ታማኒነት የቅዱሳኑ ቤት እግዚአብሔር ምድር ላይ የተከላት ንጽሕት ኦርቶዶክስ ተዋሕዶ እምነት ተከታይ ሆኜ እስከ መጨረሻው አንቀላፋለሁ። በተረፈ ጥሪ ለሁላችሁ ለባለማተቦች ለኦርቶዶክሳውያን ነውና ሁላችሁም ከጎኔ ቁሙ፣ አግዙኝ፣ ወደ ስራ መልሱኝ። ምናልባት ይህንን ሀሳቤን ደግሞ ወደ ሌላ ለመገልበጥ የምትሞክሩ ሰዎች ቅድም ላይ አብራርቻለሁኝ። ፈተናው የስጋ ሳይሆን የመንፈስ ስለሆነ እንዳልነሳ እንዳላሸንፍ ከስር ከስሬ አቅም እያሳጣ ድምፄ እንዳይሰማ እያደረገ ያለው የዲያብሎስ ስራ ስለሆነ ሌሎቻችሁ ዝም እንድትሉ ብትችሉ እንደ ሰው ከጎኔ እንድትቆሙ ካልሆነ ግን ዝም እንድትሉ በአክብሮት ጠይቃለሁ። ሌሎቻችሁ ውድ ኦርቶዶክሲያን በሀገር ውስጥም በውጭ ሀገርም ያላችሁ ወደ ህይወቴ እንድትመልሱኝ፣ ወደ ተሻለ አቅም እንድትመልሱኝ፣ የቁሳቁስ ፈተና ያብቅተው እኔ ለሌላ ሰዎች እኔ ሌሎች ሰዎች የምቆምበት አቅም እንዳገኝ በስራዬም ዩቲዩብን ቻናል ገብታችሁ subscribe በማድረግም ከጎኔ እንድትቆሙ አክብሮት ጠይቃለሁ። ስለምትሰጡኝ ፍቅር ሁሉ አመሰግናለሁ።